ውድ የቻናሌ ተከታታዮች፣ ዛሬ ለየት እና ወጣ ባለ ቪዲዮ ተከስቻለሁ። ምክንያቱም ብዙውን ጊዜ እንደዚህ ለየት ባሉ ቪዲዮዎች የመምጣት ልምድ የለኝም። ዛሬ ግን ግድ ስላለኝ አብራችሁኝ እስከ ቪዲዮ መጨረሻ እንድትቆዩ በአክብሮት በትህትና ጋብዝኳችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። በቀጥታ ወደ ቪዲዮ ከመሄዳችን በፊት ለዚህ ቻናል አዲስ የሆናችሁ እንግዲህ subscribe በማድረግ ወደ መካቱብ ተቀላቀሉ። ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እንግዲህ ዛሬ ይዤ የመጣሁት ቪዲዮ ጠቅላይ ሚኒስትሩ የተናገረውን ንግግር ይሆናል። ለሱም ደግሞ አላህ በቁርአኑ ያስቀመጠውን የአብርሃን፣ ኢትዮጵያዊ አብርሃ የየመን ገዢ ወይም አስተዳዳሪ በነበረበት ጊዜ የተከሰተውን ታሪክ ከቁርአን አስደግፌ ይዤላችሁ ቀርቤያለሁ። አብረን ሁሉንም የምናይ ይሆናል። ከዛ በኋላ ደግሞ እንግዲህ ማለት ያለብንንም ማለት ወደድኩኝ። ሐቂቃ ዝም ማለት ስላልቻልኩኝ ነው። እና የሃይማኖት የሚባለው ነገር ከባድ ነው። ሁላችሁም እንደሚታውቁት የትኛውም እምነት ቢሆን እምነት እምነት ነው። እስቲ አብረን ዶክተሩ ወይም ጠቅላይ ሚኒስትሩ የተናገረውን እንስማና አብረን እንመለስ።
ልክ እንደዚሁ ሰው ወደ መካ ለሐጅ ከሚሄድ እዚሁ መሆን አለበት የሚል ደግሞ ወደ ባሌ አካባቢ፣ ድሬ ሸከና ሁሴን፣ ሶፍ ዑመር አካባቢ እንዲሁ የሚያስደንቅ ስራ አለ። ኢትዮጵያውያን ቀደምት አባቶቻችን አንድ ነገር ሌላ ቦታ ሲያዩ ሄዶ ማድነቅ ብቻ ሳይሆን ትምህርት ቀስመው አገራቸው ውስጥ ማኖር፣ አልቆ አሳምሮ ማኖር ይሞክሩ ነበር። ያ ነገር እንዲቀጥል ባለማድረጋችን ነው ዛሬ ችግር ውስጥ ያለነው።
እንግዲህ ሰምታችኋል። ምን እየተናገረ እንደሆነ እንኳን በትክክል የተረዳ አይመስለኝም። ለሱ እንግዲህ ቅድም እንዳልኳችሁ በቁርአን እንጀምረው መልሱን። بسم الله الرحمن الرحيم، ألم تر كيف فعل ربك بأصحاب الفيل፣ በዝሆኑ ባለቤቶች ጌታ እንዴት እንደሰራ አላወከንም ይላል አላህ ሱብሓነሁ ወተዓላ። ይህንንም እንዲሰማኝ እፈልጋለሁ። በሚቀጥለው ደግሞ ألم يجعل كيدهم في تضليل፣ ተንኮላቸውን በጥፋት ውስጥ ከንቱ አላደረገምን? አድርጓል። አላህ ስብሓነሁ ወተዓላ ይሄንንም በዚህ መልኩ ገልጾልናል ማለት ነው። በሌላ የቁርአን አያ ደግሞ وأرسل عليهم طيرا أبابيل፣ በእነርሱም ላይ መንጎች የሆኑ ወፎች ላከ። አው በእርግጥ አላህ ስብሓነሁ ወተዓላ ልኳል ማለት ነው። በሚቀጥለው አያ ደግሞ ترميهم بحجارة من سجيل፣ ከተጠበሰ ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዕዋፍ አላህ ልኮባቸው ነበረ። በሌላስ የቁርአን አያ فجعلهم كعصف مأكول፣ ቅጠሉ እንደተበላ አዝመራም አደረጋቸው። በአላህ ተአምር፣ በአላህ ፍቃድ ማለት ነው። እንግዲህ ይሄ ታሪክ የማን ታሪክ ነው? አብርሃ ኢትዮጵያዊ ወይም ሀበሻዊ የመን ገዢ ወይም የመን አስተዳዳሪ በነበረ ጊዜ፣ ልክ አሁን ጠቅላይ ሚኒስቴራችን ወደ ባሌ ከኛ ወደ ሼኸና ሁሴን፣ ድሬ ሼኸና ሁሴን ወደዛ ለጉብኝት ወይም ወደዛ ለማድነቅ እንድንሄድ፣ የሀጅና የኡምራ እንትናችን ወደዛ እንድናደርግ እንደተናገረው ሁሉ፣ አብርሃ የመንን በሚያስተዳድርበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከመወለዳቸው በፊት፣ ነቢይ ከመደረጋቸው ብቻ ሳይሆን ከመወለዳቸው በፊት ምን አለ? የመን ላይ ትልቅ በጣም ረዥም ህንፃ ሰራ። ያ ረዥም ህንፃ በታሪክ ሲወራ ያንን ህንፃ ለማየት ከርዝመቱ የተነሳ ሰዎች ባርኔጣ ወይም ኮፍያ አድርገው ከሆነ ይወድቅባቸው ነበረ ይባላል። ያንን ህንፃ የሰራው ለምንድን ነው? ሰዎች መካ ላይ ሄደው የሚያደርጉትን ሐጅንም ሆነ ኡምራ ወደ የመን ሄደው እንዲያደርጉ አስቦ ይሄንን ይሰራል። ይሄንን የሰማ አንድ አረብ እንዴት እንደዚህ ተዳፈረ በማለት፣ እንዳሁኖቹ ሙስሊሞች አይደለም፣ እንዴት እንደዚህ ሊዳፈር ቻለ በማለት አብርሃ ያ አረብ ይሄድና የመን ያ አብርሃ የሰራው ህንፃ ላይ ውስጥ ይገባና ይጸዳዳበታል። በዚህን ጊዜ አብርሃ በዝሆን የታገዘ ጦር ሰራዊት ይዞ ወደ መካ ይሄዳል፣ ከየመን ማለት ነው። ሄዶ ከአባን ለማፍረስ፣ ድሮም እንግዲህ ከአባ ላይ ወይም ሀረም ላይ የሚደረገው የእምነት ኡምራም ሆነ ሐጅ ወደ የመን እንዲሸጋገር ፈልጎ ነበር አይደለም። ከአባን ለማፍረስ በዝሆን የታገዘ ጦር ሰራዊት ይዞ ሄደ። በዚህን ጊዜ ቅድም የቀራነው የቁርአን አያ የሱ ታሪክ ነው ማለት ነው። ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። እንደቀራነው እንደተረጎምነው ቃል በቃል ማለት ነው። እና እንደዚህ አይነት የተጠበሰ በጭቃ እንደዚህ እንደ ጠጠር የሆነ፣ ዑለማዎች ሲናገሩ በጀሀነም እሳት የተጠበሰ የሆነን ጠጠር ነገር ይዘው ለእያንዳንዱ ጦር ሰራዊት በልካቸው ከሰማይ ሆነ የሚወረውሩ እንደ ዝናብ የሚያዘንቡባቸው አዕዋፍን ላከና አብርሃምንና አብርሃ የተባለውንና ጦር ሰራዊቱን እንዳለ አላህ ስብሓነሁ ወተዓላ አጠፋቸው ማለት ነው። ገና መካ ሳይገቡ። አሁን ስለዚህ ወደ አብርሃ ወደ አያትህ ሆነ ቅድመ አያትህ ታሪክ ተመለስ ለማለት ነው። ጠቅላይ ሚኒስትሩን ቀይ መስመር እያለፍክ ስለሆነ። ከዛ ደግሞ ሳንርቅ የስራ ባልደረባ የነበረው ጠቅላይ ሚኒስትሩ መለስ ዜናዊ የኢትዮጵያ ሙስሊሞች ተጠመቁ የማለት ያህል በዶላር የሚሸመቱ ከሊባኖስ የአህባሽ አካሄድ ያላቸውን በማምጣት በእነሱ ተመሩ፣ ወደ እነሱ ሻሃዳ ተነሱ፣ የእነሱን መንገድ ተከተሉ ብሎ ስንት ሙስሊሞችን እንዳሰቃየ፣ ስንት ሙስሊሞች የተገደሉበት፣ ስንት ሙስሊሞች ከሀገራቸው የተሰደዱበት፣ ስንት ኡስታዞች የታሰሩበት፣ ስንት መሻኢኾች ደግሞ አንገታቸውን የደፉበት ድርጊት ያደርግ እንደነበረ የስራህን ባልደረባ ስለነበረ የረሳኸው አይመስለኝም። የጠፋበት ቢሆን እንጂ። ከዛ ደግሞ ትንሽ ርቀት ከተካሄደ ደግሞ አሁን ያንተ ያመጣኸውን ሀሳብና አስተሳሰብ ኃይለ ሥላሴም አንስቶት ነበረ፣ አልተሳካለትም። ስለዚህ ይሄንን ሁሉ ማነሳልህና መደረድርልህ ከታሪክም እንድትማር ነው ማለት ነው። ያለህበት መንገድ የማያዋጣ ስለሆነ ማለት ነው። ቀይ መስመር ላይ እንዳለህ እንድታቅ ለማድረግ ነው ማለት ነው። እኔ ጠቅላይ ሚኒስቴሩን የማከብረው በሀገር ሉዓላዊነት ላይ ለሀገር ሲሰራ፣ ጥሩ ነገር ሲሰራ መደገፍ ግዴታዬ ነው ማለት ነው። ግን መጥፎ ነገር ሲሰራ የፖለቲካ ሰው ባልሆንም መቃወምም ደግሞ ግዴታዬ ነው ከሰብአዊነት ማለት ነው። በዚህ ደግሞ አንድ ነገር ማሳሰብ የምፈልገው ጠቅላይ ሚኒስቴራችን፣ አንተ ያለህበት ሃይማኖት ተከታዮች እንደ አሸን የፈሉ ውሸታም ነቢዮችን ፈር ብታስይዛቸው፣ የሞተ እንቀሰቅሳለን ባዮች፣ በሰው ሃይማኖት ላይ ደግሞ ድንበር አላፊዎች፣ በውሸት ማለት ነው፣ ውሸት የሚቀባጥሩትን የውሸት ነቢያቶችን ፈር ብታስይዛቸው ጥሩ ነው ማለት ነው። ውሸት የሃይማኖታችሁ መሰረት ካልሆነ ማለት ነው። ትክክለኛ ነው ብላችሁ የምታምኑበት ትክክል ከሆነ በሃይማኖታቸው ስም የሚቀባጥሩትን ነቢይ ነን ያሉትን እንደ አሸን የፈሉትን እነሱን ፈር ብታስይዛቸው መልካም ነው ባይ ነኝ። በሰው ሃይማኖት ላይ እንደፈለገ ከምትረማመድ፣ በሃይማኖት ላይ ድንበር የሚተላለፉትን፣ እደግመዋለሁ፣ እንደ አሸን የፈሉ የውሸት ነቢያቶችን ድንበር ብታስይዛቸው፣ መልክ ብታስይዛቸው ጥሩ ነው ባይ ነኝ። ምክንያቱም የሃይማኖትህም የአንተ ሃይማኖትም በአንተ ሃይማኖት ስርም ያሉ ስለሆነ ለሃይማኖትም ክብር እንዲሰጥ ሰው ማለት ነው። ይሄ ነው ለአንተ የሚሻለው እንጂ በሰው ሃይማኖት ላይ እዚህ ብትሄዱ፣ እዚህ ብትመጡ፣ እዛ ብትወጡ፣ ወይስ ሀጅ የምንሄድበትን ብር ፈልገው ነው? ስለዚህ ድንበር አልፈሃል፣ ቀይ መስመር ላይ ነህ ለማለት ወዳለሁ። እኔ በሃይማኖቴ ላይ የሚመጣ ሰው ከእግሬ በታች ነው። ዲናችን ከቤተሰባችንም ከሀገራችንም ከስጋችንም ከደማችንም በላይ ስለሆነ በሃይማኖት ላይ እዘላበታለሁ አትበል። አንተ የምተክላቸውን ሙዝ፣ ፓፓያ እና ማንጎ ምናምን ለማድነቅ አይደለም። ማድነቅ በሃይማኖታችን ተፈኩር፣ ተደቡር ይባላል። ይህ በሃይማኖት ውስጥ በኢባዳ ውስጥ የተወደደ ነገር ነው። ግን ማድነቅ የሚባለው ነገር ደግሞ ግዴታ አይደለም። በኢባዳችን ላይ ቢገኝ በጣም አሪፍ ነው።
የምንሄደው መካ የምንሄደው ለማድነቅ፣ ተራራዎችንም ለማየት፣ ተራራ ተፈልፍሎ የተሰሩ ፎቆችንም ለማየት ለማድነቅ ሳይሆን በቁርአን በሐዲስ የተደነገገ ሃይማኖታዊ ከአምስቱ የእስልምና መሰረቶች ውስጥ የተደነገጉ ግዴታዎችን ለመተግበር ቢሆን እንጂ ማንጎና ሙዝ ለማድነቅ እንዳልሆነ እንድትረዳ ለማስገንዘብ ነው ይሄንን ቪዲዮ የሰራሁት። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ ወገኖቼ፣ فاسألوا أهل الذكر إن كنتم لا تعلمون። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።